አሰሮ ለሰይጣን። ሰላም ኮነ። እሱ ሙቶ ሕማማችን ተቀብሎ ለእኛ ሰላም የሰጠን የሰላም አምላክ መድኃኔዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። አንድ ጊዜ እንድንማማር እግዚአብሔር በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የዚህም ቦታ ታሪክ ወንጌሉም እድል ስላገኘ እዚሁ ላይ ባነበው ጥሩ ነው አይደለም? ከወንጌሉ። እሺ፣ በግዕዝ ነው እንግዲህ፣ ነፍሳችሁ ትሰማለች እና በኋላ በአማርኛ እንሰማዋለን። የሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ነው። ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ እንተ ስማ ናዝሬት ኀበ ድንግል እንተ ተፍኅረት ለብእሲ ዘስሙ ዮሴፍ ዘእምቤተ ዳዊት ወስማ ለይእቲ ድንግል ማርያም። ወቦአ መልአክ ኀቤሃ ወይቤላ ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ ወቡርክት አንቲ እምአንስት። ወርእያ ደንገፀት እምቃሉ ወሐለየት ወትቤ እፎኑ እንጋ ዘከመዝ አምኃ ኢተአምኁ። ወይቤላ መልአክ ኢትፍርሂ ማርያም እስመ ረከብኪ ሞገሰ በኀበ እግዚአብሔር። ወናሁ ትፀንሲ ወትወልዲ ወልደ ወትሰምይዮ ስሞ ኢየሱስ ውእቱ ዐቢይ ወይሰመይ ወልደ እግዚአብሔር ልዑል። ወይሁቦ እግዚአብሔር አምላክ መንበረ ዳዊት አቡሁ ወይነግሥ ለቤተ ያዕቆብ ለዓለም ወአልቦ ማኅለቅት ለመንግሥቱ። ወትቤሎ ማርያም ለመልአክ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ። ወአውሥአ መልአክ ወይቤላ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ወዘኒ ይትወለድ እምኔኪ ቅዱስ ውእቱ ወይሰመይ ወልደ እግዚአብሔር ልዑል። ወናሁ ኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወረከበት ወልደ በልህቃቲሃ ወበረስዓቲሃ ወናሁ ሳድስ ዝንቱ ወርኅ ለእንተ ይብልዋ መካን እስመ አልቦ ነገር ዘይሰአኖ ለእግዚአብሔር። ወትቤሎ ማርያም ለመልአክ ነየ አመቱ ለእግዚአብሔር ይኩነኒ በከመ ትቤለኒ። ወእምዝ ሖረ ወኀለፈ እምኀቤሃ መልአክ። ወተንሥአት ማርያም ፍጡነ በውእቱ መዋዕል ወሖረት ደወለ ዐይነ ከርም ወበጽሐት ሀገረ ዳዊት ዘይሁዳ ወቦአት ቤተ ዘካርያስ ወአምኃታ ለኤልሳቤጥ። ወሶበ ሰምዐት ኤልሳቤጥ ቃላ ለማርያም እንዘ ትትአምኃ አንፈርዐጸ እጓል በውስተ ከርሣ ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ ወከልሐት በዐቢይ ቃል ወትቤ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ወምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ። እስመ ናሁ ሶበ ሰማዕኩ ቃለኪ እንዘ ትትአምኅኒ አንፈርዐጸ እጓል በውስተ ከርሥየ በፍሥሓ ወበሐሤት። ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃለ ዘነገሩኪ እምኀበ እግዚአብሔር። ወትቤ ማርያም ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ወነበረት ማርያም ኀቤሃ መጠነ 3 አውራኅ ወእምድኅሬሁ አተወት ቤታ። ይቀልል ኅልፈተ ሰማይ ወምድር እምትደቅ አሐቲ ቃል እምኦሪት ወእምነቢያት ይቤ እግዚእ ለአርዳኢሁ። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ይህም እዚያ ጋር እንደምታዩት ጸሎተ ማርያምም የተጻፈልን በግዕዝ ነው። እዚህ እመቤታችን እዚህ ቦታ የጸለየችው ጸሎት እዚያም የተጻፈ በግዕዝ ነው። ቁጥሩን ድንገት ካልተሳሳትኩ በ70 ቋንቋ አካባቢ የእመቤታችን የማርያም ጸሎት ተጽፏል። የእኛም አንዱ ግዕዝ እዚያ ላይ አለ ማለት ነው። ስለዚህ በግዕዝ ማንበባችን ትክክል ነው። ቢቻለን ቢቻለን ወደ ግዕዛችን ብንመለስ ነፃ እንወጣ ነበር። ግዕዝ ማለት ምን ማለት ነው? ግዕዝ ምን ማለት ነው? ግዕዝ ማለት ነፃነት ማለት ነው አይደለም? እኛም ምንድን ነበር የምንባለው? አግዓዝያን ነበር የምንባለው፣ ነፃ ሕዝቦች ነበር የምንባለው። ወደ ግዕዝ ብንመለስ የሁሉ ንትርክ ይቀርልን ነበር አይደል? አማርኛ፣ ትግርኛ፣ ኦሮሞኛ የሚባልም አይኖረንም ነበር። እነዚህ ሁሉ ኋላ የመጡ ናቸው። አማርኛም ከ14ኛው ክፍለ ዘመን በኋላ ነው የመጣው። ሌሎችም ሌሎችም እንደዚሁ ከግዕዝ እየተወለዱ የመጡ ናቸው እና ወደ ግዕዝ ብንመለስ ይሄ ሁሉ መከራ ይቀርልን ነበረ። ግዕዝ እውነትም ነፃ ያወጣል ከመነታረክም ከብዙ ነገር። እና ወደ ትምህርታችን ልመልሳችሁ። የምንማርበት የትምህርታችን ኃይለ ቃል የሚሆነው አሁን ካነበብኩላችሁ ኃይለ ቃል ቁጥር 43 ላይ ያለውን ቃል ነው የምንማረው። ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ።
የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ በሚል ርዕስ ነው የምንማማረው። እስኪ በሉ የጌታዬ እናት በሉ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? ድገሙ። የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? ሶስተኛ በሉ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? የሉቃስ ወንጌል ምዕራፍ 1 ቁጥር 43። ሉቃስ ወንጌል ምዕራፍ 1 ቁጥር 43። ሉቃስ ወንጌል ምዕራፍ 1 ቁጥር 43 እንድትይዙት ነው። እግዚአብሔር በዚህ ቃል ያስተምራል። ይህንን ቃል የተናገረችው ኤልሳቤጥ ትባላለች። ኤልሳቤጥ የካህኑ ዘካርያስ እናት ሚስት ናት። የቅዱስ ዮሐንስ መጥምቅ እናቱ ናት። ይህን የተናገረችው እናታችን ቅድስት ድንግል ማርያም ከናዝሬት ተነስታ ከ135 ኪሎ ሜትር በላይ ተጉዛ በእግሯ ነው የመጣችው። ይህም ሁሉ በእግሯ የዛን ጊዜ አህያ ነው እንጂ ፈረስ የለም፣ በቅሎ የለም፣ ብዙ ነገሮች የሉም። እና ያን ሁሉ ቦታ በእግሯ ተጉዛ ኤልሳቤጥን ለመጠየቅ መጥታለች ማለት ነው። የመጣችበት ምክንያት መልአኩ ቅዱስ ገብርኤል ቅድም ዲያቆን ደረጀ ሲለን እንደነበረው መምጣታችን ትክክለኛውን የሐዲስ ኪዳን ጉዞ የጠበቀ ነው። ዛሬ አመጣጣችን መጀመሪያ መልአኩ ወደ ማን ሄደው? ወደ የት ነው ሄደው? ዮሐንስ ተጸነሰ አይደል? መጀመሪያ ዮሐንስ ከተጸነሰ በኋላ ወደ የት ሄደ? ወደ እመቤታችን። ከእመቤታችን በኋላ ደግሞ ወደ የት ሄደ? ወደ እመቤታችን በኋላ እመቤታችን ደግሞ ወደ ኤልሳቤጥ መጣች። ስለዚህ በእመቤታችን ቅድስት ድንግል ማርያም ጌታን ከመጽናሷ አስቀድሞ ዮሐንስ መጥምቅ ካረጀ አባትና ካረጀች እናት ከኤልሳቤጥ ተጸንሷል ማለት ነው። ይሄ ራሱን የቻለ ምስጢር አለው። እሱ ከተጸነሰ በኋላ ዮሐንስ ማለት ደስታ ማለት ነው። ከሁለቱ ከተጸነሰ ስድስተኛ ወር ሲሆን መልአኩ ቅዱስ ገብርኤል ወደ እናታችን ወደ ቅድስት ድንግል ማርያም ሄደ። ሉቃስ ወንጌል ምዕራፍ 1 ቁጥር 26 ቅድም የተነሳንበት በስድስተኛው ወር መልአኩ ቅዱስ ገብርኤል ከዳዊት ወገን ወደሆነ ለዮሴፍ ወደ ታጨች ወደ አንዲት ድንግል ሄደ ብሎ ይናገራል። በስድስተኛው ወር ቅዱስ ገብርኤል ሄዶ ዮሐንስ ባበሰረ በስድስተኛው ወር ወይም በተጸነሰ በስድስተኛው ወር እመቤታችን ሊያበስር ናዝሬት ሄደ። እመቤታችንም ጌታን ትጸንሻለሽ አላት። እሷም ወንድ ሳላውቅ ይሄ ነገር እንደምን ይሆንልኛል ብላ ተናገረች። ከዚህ በኋላ መንፈስ ቅዱስ ባንቺ ላይ ይመጣል፣ የአብ ኃይል ይጋርድሻል፣ የምትወልጂውም ለያዕቆብ ወገን ንጉሥ የሚሆነው ለመንግስቱ ፍጻሜ የሌለውን ዘላለማዊ አምላክ ነው። ከሶስቱ ቅዱስ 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 ተብለው ከሚመሰገኑ ከሶስቱ አካላት አንዱን ነው። በድንግልና እንዴት እጸንሳለሁ እንዳትይማ ለእግዚአብሔር ምን የሚሳነው ነገር አለ ብለሽ ነው። የአንቺ ጽንስ እንደ ሌሎች ሴቶች ጽንስ አይደለም ብሎ አበሰራት። እነሆ አክስትሽ ኤልሳቤጥም እኮ ካረጀች በኋላ ጸንሳለች አላት። ይህንን ጊዜ እንደ ቃልህ ይደረግልኝ ብላ አመነች። አካላዊ ቃል የአብ አካላዊ ቃል ወልድ ያን ጊዜ የዕለት ጽንስ ሆኖ የእምነቷን ቃል በር አድርጎ በጆሮዋ በኩል እምነት ገብቶ ቃል በማህፀኗ አደረ። ስለዚህ ተመልከቱ፣ ሔዋን የዘጋችው በር እምነት ነው የሰማይን በር የሚዘጋው። አለማመን የሰማይን በር ይዘጋል፣ ማመን የሰማይን በር ይከፍታል። ሔዋን እግዚአብሔርን ትታ ዲያብሎስን በማመኗ የገነት በርና የሰማይ በር የእግዚአብሔር የቸርነት ደጅ ተዘግቶ ነበረ። ድንግል ማርያም ግን ይሁንልኝ ባለች ጊዜ ያን ጊዜ ሞት በገባበት በር ሕይወት ገባ። አለማመን በገባበት ጥፋት በገባበት ጆሮ እምነት ገብቶበታል፣ ሕይወት ገብቶበታል። እና ቅድስት ድንግል ማርያም ሔዋን ያልነበራትን ብዙ ነገሮች ይዛ ተገኝታለች። ሔዋን እምነት አልነበራትም። እግዚአብሔር ስትበይ ትሞቻለች ቢላት፣ ዲያብሎስ ደግሞ ስትበይ አትሞችም ቢላት የእግዚአብሔርን ስብከት ጠርጥራ የዲያብሎስን አመነች። ድንግል ማርያም እምነት ይዛ ተገኘች ማለት ነው። ሔዋን አትብይ ብትባል በላች፣ መታዘዝን አጎደለች። ድንግል ማርያም እነሆኝ የጌታ ባሪያው ብላ አመነች። ሔዋን ንጽህናዋን አጎደለች። ድንግል ማርያም ንጽህና ይዛ ተገኝታ ነበረ። እርግማን አልነበረባትም። ስለዚህ እና ትህትና ነበራት እመቤታችን። ሔዋን አንድ የጎደላት ትህትና ነው። የሔዋን አንድ ጎደሏ እነዚህን ነገሮች እንዳትረሱ። ድንግል ማርያም ምን አድርጋልናለች? ኢየሱስ ዝም ብሎ ከእሷ ተወለደች ብሎ የሚያጭበረብሩ ሰዎች አሉ። የድንግል ማርያም የነገረ ድነት ድርሻ በጽንስ ጊዜ መልአኩ ቅዱስ ገብርኤል ጋር ባደረጉት ዝርዝር ውስጥ ታገኙታላችሁ። ቅድም እንዳልኳችሁ ለመያዝ እንዲመቻችሁ ሔዋን እምነት አልነበራትም፣ እመቤታችን እምነት ይዛ ተገኘች። ሔዋን አልታዘዘችም፣ እመቤታችን ታዘዘች። ሔዋን ንጽህናዋን አጎደለች፣ እመቤታችን ንጽህና ይዛ ተገኘች።
እንደገና ደግሞ ሔዋን ትህትና አልነበራትም። የድነት ሁሉ መሰረት ምንድን ነው? ትህትና ነው። እግዚአብሔርን የምንመስልበት ትልቁ መልካችን ትህትና ነው። ሰው የፈለገ ሊቅ ሊሆን ይችላል፣ ጻድቅ ሊሆን ይችላል፣ አዋቂ ሊሆን ይችላል፣ የከበረ ሰውነት ያለው ንጹሕ ድንግል ሊሆን ይችላል። በፍጹም ትህትና ከሌለው በእግዚአብሔር ዘንድ እንደተጣለ ትቢያ ነው። ወደ ሰማይ የሚያወጣ መሰላል ትህትና ነው። አባ ጊዮርጊስ ዘጋስጫ ምን ይላል? እስመ ሰዋስወ ትሕትናሁ ለብእሲ ይክል አዕርጎቶ ውስተ ሰማይ። የሰው ልጅ ትህትናው መሰላል ሆኖ ወደ ሰማይ ሊያወጣው ይችላል ይላል። ትህትና ወደ ሰማይ የምንወጣበት መሰላል ነው። ያንን ትህትና ደግሞ ይሄ ረዶ መምህር የሚባል መጽሐፍ አለ። ቅዱሳን ሐዋርያት የጻፉት ነው። በዚያ መጽሐፍ ምን ይላል መሰላችሁ? ትህትና ዘይት ነው ይላል። ትህትና ዘይት ነው። እንደገና የሰው ልጅ ሰውነት ደግሞ ፈትል ነው። ይህን ታውቁት ይሆን እንዴ? በእርግጥ በከተማ እንዲህ ያለ መብራት የለም። ፈትልና ዘይት፣ ፈትልና ዘይት የመብራት የምናበራው ዘይቱ አለ። እሱን ዘይቱ ደግሞ የሚጠማው ምን አለ? ፈትል አለ። ልክ ሰውነታችሁን እንደ ፈትል ውሰዱት። ትህትና ደግሞ ምንድን ነው አልኳችሁ? ዘይት ነው። ዘይቱ ሲያልቅ ከፈትሉ ላይ መብራቱ ምን ሊል ይችላል? አቤት ይጠፋል። ያ መብራቱ የመንፈስ ቅዱስ ጸጋ ነው። ዘይቱ ደግሞ ትህትና ነው። ፈትል ሰውነት ነው። ዘይቱ ማለቅ ሲጀምር እሳቱ እንደሚጠፋ ሁሉ ትህትና ከሰው ልጅ ሲጠፋ የእግዚአብሔር ጸጋ ምን ይላል ማለት ነው? ይለያል፣ ይጠፋል ማለት ነው። ስለዚህ ሔዋን ይሄ ትህትና ስለጠፋባት የመንፈስ ቅዱስ ጸጋ ተለያት። እርቃናቸውን ሲሆኑ አያፍሩ የነበሩ ባልና ሚስት አፍረው የበለስ ቅጠል እየቆረጡ ማገልደም ጀመሩ። ለምን? ያ ብርሃን ጠፋ፣ ተለያቸው። ለምን? ዘይቱ ጠፍቷልና። ይሄንን ዘይት ማን ይዛው ታገኛላችሁ? እመቤታችን ይዛው ታገኛላችሁ። ጌታን ትወልጃለሽ ብሎ ሲነግራት ምንድን ነው ያለችው? ምንትኑ አነ አለች። ነያ አመቱ ለእግዚአብሔር፣ የእግዚአብሔር እናት አላለችም። ነያ አመቱ ለእግዚአብሔር፣ የእግዚአብሔር ገረዱ እነሆኝ። እንዲያውም አባቶቻችን ሲተረጉሙ ይላሉ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ትጸንሳለች የሚለውን ስታነብ እኔ እሆናለሁ አላለችም ይላል። ድንግል በድንግልና ትጸንሳለች የሚለውን የኢሳይያስን መጽሐፍ ስታነብ እኔ እሆናለሁ አላለችም። እንደዚህ ካለችው ሴት ደርሼ ያንን በድንግልና የምትወልደውን ልጅ አዝዬ አቀበቱን አውጥቼላት ቁልቁሎቱን አውርጄላት እግዚአብሔር ባደረሰኝ ትል ነበር ይላል። እኔ ልሆን እችላለሁ አላለችም በፍጹም። ይሄ ትህትና ነው። ጌታን ትወልጃለች ሲባል እኔ አልሆንም የጌታ ገረዱ ነኝ እንዴት ልሆን ይችላለሁ ነው ያለች። ኋላ ሁሉ እንግዲህ ተመልከቱ፣ እመቤታችን ቅድስት ድንግል ማርያም ከልጇ ጋር 33 ዓመት አብራ ስትኖር እታይ እታይ የሚባል መልክና መንፈስ አልነበረባትም። ወንጌል ላይ ስታዩት አንድ ቀንም እኮ ብቅ አትልም። የምታዩት የሆነ ቀን ወይን ጠጅ አለቀለት ቤተልሔም ላይ፣ ቀራንዮ ላይ፣ በስብከት ደግሞ ሁለት ጊዜ ነው። ከዚያ ውጭ የአምላክ እናት ነኝ ብላ እስቲ አሁን እናንተ መስፍን ልጅ ቢኖራችሁ፣ ንጉስ ልጅ ቢኖራችሁ ሰው እንዲያያችሁ አትፈልጉም? ሰው በሚታይበት ቦታ እንዲያስቀምጧችሁ አትፈልጉም? እናቶች ትፈልጉ ነበር፣ አባትም ቢሆን። እመቤታችን አንድ ቀን እታይ እታይ ብላ አታውቅም። የምታስደንቅ የመቅረዝ መብራት ከፍ ብላ የምትታይ የቤተ ክርስቲያን ምልክት ናት። በልዕልና ላይ የተሰራች ከተማ ልትሰውር አይቻላትም እንደተባለ ልዕልናዋ ይገልጣት ነበር እንጂ እታይ እታይ ብላ አታውቅም እመቤታችን። ይሄ ትህትናዋን ደግሞ የምታዩት መቼ ነው? ዛሬ ነው። አምላክን ትጸንሻለሽ ተባለች። አምላክን ትወልጃለሽ ተባለች። አምላክን መውለድ ምን ያህል ድንቅ እንደሆነ ትረዱታላችሁ። ሴቶች በተፈጥሮ ይባላል በቤተክርስቲያናችን ወለደቶ ማርያም ለምክንያት ፍስሐ የሚለውን የቅዱስ ኤፍሬምን ውዳሴ ማርያም ሲተረጉሙ አበው እጥፍ ድርብ ደስታ ያላት እመቤታችን ጌታን ወለደችው ብለው ይተረጉማል። ሴቶች ወንድ ልጅ ትወልዳላችሁ ሲባሉ ይበልጡን ደስ ይላቸዋል ይባላል። ከዚያ በላይ ደግሞ የምትወልደው ልጅ ምን ሆኖ ተገኘ? አምላክ ነው። የፈጠራትን ነው የምትወልደው። አዲያ አምላክን ትወልጃለሽ ተብላ እግዚአብሔር ያሳያችሁ። ሌላ ሴት የሆነ ሰው ተወልዳ ጸንሳለች ብትባል ትሄዳላችሁ እናንተ? አትሄዱም። ያቺ ሴት እኔን መታ እጅ ትንሳኝ ነው የሚለው ሌላ ሴት ቢሆን ማለት ነው። ያቺ ሴት እኔን ልትጠይቀኝ ይገባል ይላል እንጂ አንድ ሰው እንዴት ነው ንጉሥ ወልዳ ወደ ባሪያ ቤት እንድትሄድ የምትችለው? ይሄ የእመቤታችን አስደናቂ ትሕትናዋ ነው። አስደናቂ ትሕትናዋ ልክ እግዚአብሔር ይትፌሳህ እግዚአብሔር በተግባሩ ተብሎ ተጽፎለታል። እግዚአብሔር ሁልጊዜ የእኛን ደስታ ደስታ ያደርጋል። እኔ የትም ቦታ ሳስተምር የምደጋግመው አንድ ነገር አለ። ብደጋግመውም አሁንም ደግሞ ልድገምላችሁ። እግዚአብሔር በጣም ነው የሚደንቀኝ ይሄ የመጽሐፍ ክፍል። እግዚአብሔር አሮንን ስለ አሮን ልብስ ሲናገር ኦሪት ዘዳግም ምዕራፍ 28 ላይ ታገኙታላችሁ። በዘጸአት ሙሉ ምዕራፍ ላይ አለ።
እና ሲነግረው አሮንን እዚች ጋር ቁልፍ ደረት ላይ ይሄን ያህል ቁልፍ ይኖርበት፣ እጅየው ላይ ይሄን ያህል ቁልፍ ትከልበት፣ ከደረት ኪስ ላይ ይሄን ያህል ቁልፍ ትከልበት እያለ መመሪያ ይሰጠዋል። ይሄ ነገር አይገርማችሁም? እግዚአብሔር አሁን ስለ ኮት ቁልፍ ምን ቃሉ ምን ያገባል አይባልም። አሁን እንዲሁ ስለ ኮት ቁልፍ ግን እግዚአብሔር ቁልፍን እዚህ ላይ ትከል እንደዚህ እንደዚህ ሲል የሚያስቅ ነገር ነው፣ ተራ ነገር ነው የሚመስለው። ግን ይሄ ማለት ምን ማለት መሰላችሁ? የእናንተ ትንንሽ ነገሯችሁ ሁሉ እወድላችኋለሁ ማለት ነው። አሁን እግዚአብሔርን ያህል ንጉሥ መባረክት የሚደነግጡለትና ሰራዊተ መላእክት እንደ ሻሽ የሚነጠፉለት አምላክ ስለ ኮት ቁልፍ ሲናገር በጣም የሚያስደንቅ ነገር ነው። ምስጢሩ ግን ምን ማለት ነው? የእናንተ እንኳን ሰውነታችሁን የልብሶቻችሁን ቁልፎች እንኳን እወዳቸዋለሁ ለማለት ነው። የዚህን ያህል ነው ክብር የሚሰጠን እግዚአብሔር። እግዚአብሔር እናት ነው የሚባለው ለዚህ ነው። ብዙ ጊዜ እናቶች በምን ይታወቃሉ? ትኩረት በመያዝ፣ ትኩረት በመያዝ። አባት ለምሳሌ የሚያየው ጠቅላላውን ነገር ነው። እናቶች ግን ዝርዝር ነገር ያያሉ። ያ ማለት ምን ማለት ነው? አባትየው ልብስ መልበሱን ነው የሚያየው። እናቲቱ ግን እዚች ላይ አካባቢ እንትኑን አባሃለች ብላ እስከ ውስጥ ድረስ ታያለች። እና ቅዱስ ያሬድ እግዚአብሔርን ሲገልጠው አንተ አባታችን ነህ፣ አንተ እናታችን ነህ ይለዋል። እግዚአብሔር አባትንም እናትንም ያሟላ ነው። አባት እናትነትን አያሟላም፣ እናትም አባትነትን አታሟላም። እግዚአብሔር ግን አባትም ነው እናትም ነው። የዚህን ያህል ያስብልናል። እና ከዚያ በኋላ እግዚአብሔር ተመልከቱ፣ በራሱ ሙሉ ደስታ ነው። እግዚአብሔር ራሱ ደስተኛ ነው ሳይሆን እግዚአብሔር በባህሪው ደስታ ነው፣ ራሱ ፍስሐ ነው፣ ራሱ ደስታ ነው። እግዚአብሔር ራሱ ብርሃን ነው። እንደዚያ ከሆነ ታዲያ ምን ማለት መሰላችሁ? ግን የእኛን ደስታ እንደ ራሱ ደስታ ይቆጥረዋል። የሰዎችን መደሰት እንደ ራሱ ደስታ ነው የሚቆጥረው። ለዚህ ነበረ ታውቃላችሁ፣ ወመነና ለኀፍረት በእንተ ፍሥሓሁ ዘጽንዑ ሎቱ ይላል ቅዱስ ጳውሎስ ዕብራውያን 12 ላይ ሲናገር፣ በፊቱ ተዘጋጅቶለት ስላለ ደስታ ኀፍረትን ናቀ፣ ኀፍረተ መስቀልን ታገሰ ይላል። ክርስቶስ ተሰቅሎ ሳለ ያን ሁሉ መከራ ንቆት የዋለ ምንድን ነው? በፊቱ ስላለው ደስታ ነው ይላል። የእሱ ደስታ ምንድን ነው? እሱ መቼም አዝኖ አያውቅም። በባህሪው ሐዘን የለበትም እግዚአብሔር፣ ብስጭት የለበትም፣ ሁከት የለበትም። ታዲያ በፊቱ ስለተዘጋጀለት ደስታ የሚለው ምንድን ነው? የእኛን ደስታ እንደ ራሱ ቆጥሮ ነው። እኛ ስንድን የምናገኘውን ደስታ የራሱን ያህል ይደሰትበታል። ለምንድን ነው አሁን ይሄን ሁሉ የማመጣው መሰላችሁ? ሰው የመጨረሻ ይሄ እግዚአብሔርን መምሰል የሚባለው፣ እግዚአብሔርን መምሰል የሚባለው የመጨረሻ የተፈጠርንባት likeness of God የምትባለው እግዚአብሔርን የምንመስልባት የመጨረሻዋ መልክ ላይ ሲደርስ የሰው ልጅ በራሱ መደሰትን ያቆምና በሰዎች ደስታ መደሰት ይጀምራል ማለት ነው። በራሱ መደሰትን ያቆማል፣ ለራሱ መኖር ያቆማል። የሰዎች ደስታው ደስታው ይሆናል። እና ብዙ ሰዎች እየተስተካከሉ እያደጉ ሲሄዱ ሰዎችን ከመንቀፍ ይልቅ ማመስገን ይቀናቸዋል። አይምሯቸው የሚያድጉ ሰዎች፣ መንፈሳዊነት የቀናላቸው ሰዎች ከመንቀፍ ይልቅ ማመስገን፣ ከመራገም ይልቅ ማመስገን እየቀናላቸው ነው የሚሄዱ። መጨረሻ ላይ ራሳቸውን እየረሱ እየረሱ እየረሱ፣ ክርስትና selfishless ሳይሆን selfless ነው የሚባለው ለዚህ ነው። ራስን አለመውደድ ብቻ አይደለም፣ ለራስ አለማሰብም ጭምር ነው ክርስትና ማለት። ለራስ አለመኖርም ጭምር፣ ለሌላው መኖር ነው ክርስትና። እና እናታችን ቅድስት ድንግል ማርያም የሚያስደንቃት ይሄ ነው። አምላክን ደስታ የዚያን ደስታ ማጣጣም ስትችል ያቺ የበቅሎ ዘመድ ቢወልዷት እንጂ አትወልድ፣ ይቺ ደንጊያ ደረቅ እየተባለች የምትሰደበው የኤልሳቤጥ ሐዘን ያሳዝናት ነበረ። ሰው የሚባለው የሰው ሐዘን የራሱን ያህል የሚሰማው ሰው ነው። ሰው የሚሰማው የሰዎችን ሐዘን ማቅለልና ማቃለል ልዩነት አለው አይደል? ማቃለል ዝም ብሎ የሰዎችን ችግር በእነሱ ቦታ ሆነን ሳናስብ ምን ችግር አለው ማለት ነው ማቃለል ማለት። ማቅለል ደግሞ ችግራቸውን ማቅለል መቻል ነው። ድንግል ማርያም ግን የሰውን ችግር አታቃልልም፣ ታቀላለች እንጂ ማለት ነው። የሰው ችግር ችግሯ ነው። ሰዎች ውሃ ጠጅ ባለቀባቸው ጊዜ ያ ችግር የራሷን ያህል የተሰማት እመቤታችን ነበረች። እና እመቤታችን አዕይንትኪ ዘርግብ የምትባለው ለዚህ ነው። ዓይኖችሽ የርግብ ናቸው የሚባለው ዓይን ከንስር ጋር የሚያመሳስላት አንዷ ርግብ የሚያስላት አንድ እመቤታችን ርግበ ይቤላ በእንተ የዋሃታ ይላታል ቅዱስ ያሬድ። እሱ ሌላ ትርጉም ነው። ግን ርግብ ልክ እንደ ንስር ዓይኗ የጠራ ነው። የጤፍ ፍሬን እንኳን ቢሆን ከፍ ብላ ማየት ትችላለች። እና እመቤታችን የሰው ችግር አይሰወራትም ይላሉ አባቶቻችን። የሰው ችግር አይሰወራትም ብቻ ሳይሆን የሰዎች ችግር ሲፈታ የራሷን ያህል ትደሰትበታለች። እንደዚህ ያለ እንደው እዚህ ደረጃ ያደርሰን እግዚአብሔር። አሁን ይሄ በልባችን የተዳፈነ አንዳንድ ቅናት ታውቃላችሁ፣ በጣም ኃይለኛ ኃይለኛ ቅናት ሰዎች ሲደሰቱ መደሰት ሲገባ ይልቁንም ያበሽቀናል። እና እገሌ እኮ እንዲህ ሆነ፣ እገሌ እኮ እንዲህ ያለ ጥሩ ሰው ነው ስንባል ማመስገኑ ይቅርና ደግሞ ሳይተች ስለቀረ ነዶን ያን ሰውረን የያዝነውን ቅናታችን ምን ብለን ገልጠዋለን? ነው ግን እንዲሁ ደግሞ እንደዚህ ያለ ችግር አለበት እንላለን። የሆነ ነገር ቀብተን ነው። እመቤታችን ግን በሰው ችግር መፈታት የምትደሰት፣ በሰው ማድረግ መደሰት እና መላእክትም ደግሞ የሰዎችን ደስታ ከመዚአሆሙ፣ አሁን የልደት ዕለት መላእክት የተደሰቱት የሰዎችን ደስታ እንደራሳቸው ቆጥረው ነው እንጂ መላእክት የተፈታላቸው ችግር የለም። ለምን? ችግር አልነበረባቸውም። እና አንድ ሰው መልአክን እየመሰለ ሲሄድ ለሰው መኖር፣ በሰው ደስታ መደሰት፣ የሰዎችን ደስታ ክብር መስጠት፣ የሰዎችን ሐዘን ክብር መስጠት። ጌታ የሰዎችን ሐዘንም ክብር ይሰጣል፣ የሰዎችን ደስታም ክብር ይሰጣል። እኛም ክብር መስጠት አለብን ለሰዎች። እና እመቤታችን ክብር ሰጥታ ደጋ ደጋውን፣ ይሄ አሁን ደጋ ነው። አይነ ከርም ማለት በራሱ የቃሉ ትርጉም ዕብራይስጥ ነው። አይን ማለት በዕብራይስጥ ቋንቋ ምንጭ ማለት ነው። ስለዚህ አይነ ከርም ማለት ምንጭ፣ ፏፏቴ፣ ደጋ እንደማለት ነው። ይሄንን ተራራውን ተራራውን እያደረገች እመቤታችን መጣች። ሊቃውንቱ ምን ብለው ይተረጉሙታል? ወደ ተራራው ሀገር ረጅም ርቀት ተጉዛ መምጣቷ፣ ረጅም ርቀት መጓዟ የቱንም ያህል ከእግዚአብሔር ብንርቅ እመቤታችን ወደ ሰዎች መምጣትን አታቆምም። ለሰዎች ምሕረት መለመንን አታቆም። የቱም ያህል ብንርቅ ርግብ ያሰኛት ለዚህ ነው። ልክ እንደ መንፈስ ቅዱስ ርግብ ግልገሏን ቢገሉባትም ጎጆዋን ካላፈረሱባት አትርቅም ይላሉ አባቶቻችን። ልክ እንደዚህ ሁሉ ደግሞ መንፈስ ቅዱስን ካልካዱት በስተቀር እንዲሁ በምግባር ሰዎች ቢሰነካካሉ አይተዋቸውም፣ ጥሏቸው አይሄድም። እመቤታችንም የቱንም ያህል የራቀ ሰው ቢሆን ተከትለው ትመጣለች። መካንነቱ ፍሬ እንዲያፈራ ማለት ነው። አንድ እሱ ነው። ሁለተኛ ደግሞ ደጋ ደጋውን ተራራ ተራራውን፣ ይሄ ተራራ ነው ስንመጣ እና ተራራ የትዕቢት የኃጢአት ምሳሌ ነው። የቱንም ያህል የኃጢአት ግንብ ቢኖርብን እናታችን ቅድስት ድንግል ማርያም ይሄንን ሁሉ አልፋ የምትመጣበት የርኅራሄ የእናትነት ልብ አላት። እግዚአብሔር ዓለምን ወደ ራሱ መሳብ ሲፈልግ የዘረጋት የምህረት ገመድ እናታችን ድንግል ማርያም ናት። ሰው ሁሉ እሷን እየያዘ ወደ ሰማይ እንዲወጣ እግዚአብሔር የዘረጋልን የምህረት ገመድ ናት። እና ይህን ተራራውን እያፈረሰች እያፈረሰችው ትመጣለች። ተራራ ተራራውን ትመጣለች ማለት የቱንም ያህል የተካበ ኃጢአት ቢኖረን፣ እንደ ባቢሎን ግንብ ያለ ቢኖረን፣ እናታችን ቅድስት ድንግል ማርያም ሐጺን የሚባለው ሐጺን ሃይማኖት የሃይማኖት መዶሻ የሚባለው ልጇን ይዛ ትመጣለች። ወትሬእዮሙ ለአሕዛብ በበትረ ሐጺን፣ አሕዛብን በብረት በትር እየቀጠቀጥክ ትገዛቸዋለህ ተብሎ የተነገረለትን እሱን ወከመ ንዋየ ለብሐ ትቀጠቅጦሙ፣ እንደ ሸክላ ሰሪ ትቀጠቅጣቸዋለህ። ሸክላ ሰሪ የነቃውን ሸክላዋን ትቀጠቅጠውና በውሃ ትለውሰውና ከዚያ ሸክላውን ሰርታ በሳት ተኩሳ ታድነዋለች። ክርስቶስም በበትረ ምሕረቱ ልቡናችን ቀጥቅጦ መዶሻውን ኃጢአት በመዶሻ ቀጥቅጦ ተራራውን ኃጢአታችን አፍርሶ በንስሐ ውሃ ለውሶ በመንፈስ ቅዱስ እሳት አቃጥሎ እንደገና ንጹሕ ሸክላዎቹ አድርጎ መስራት ይችላል። ያንን የወለደችው ድንግል ማርያም ተራራ ያህል እንኳን ኃጢአት ቢኖርብን ትመጣለች። ለሁላችንም ሕይወታችን እመቤታችን ፈጥና ትምጣልን። ከዚያ በኋላ እዚህ ደረሰች። እዚህ ስትደርስ ተመልከቱ፣ ክርስትና እንደዚህ ነው ይባላል። ክርስትና ልብ በሉ፣ መምህር ወደ ጌታው ይሄዳል፣ መምህር ወደ ደቀ መዝሙሩ ይሄዳል፣ ጌታ ወደ ባሪያው ይሄዳል፣ እመቤት ወደ ገረዷ ትሄዳለች። ይሄ የክርስትና መንገድ ነው። ፀሐይን የወለደችው ኮከብን ወደ ወለደችው ሄደች ይላል አባ ይስሐቅ የተባለ የቤተክርስቲያን ሊቅ ሲናገር፣ ፀሐይን አዝላ ወደ ኮከቡ እናት ሄደች ይላል። ይሄ ትልቅ ትህትና ነው እና ሁላችንም ወደ አነሰ ሰው እግዚአብሔር ያሳያቸው። አሁን እዚህ ውስጥ ኢትዮጵያ የተቀየማችሁ ሰው ይኖራል። እኔ እሱን ይቅርታ አልጠይቅም፣ እንዲሁ ከመጣም እሱን ይምጣ ያላችሁ ሰው የለም። እንደዚህ ይሄንን ማስወገድ ያለብን። እመቤታችን ኤልሳቤጥ ትምጣ ሳትል ራሷ እንደሄደች እናንተም ወደ ተጣላችሁ ሰው እናንተ ነው መሄድ ያለባችሁ። ከእናንተ ወደ አነሰ ሰው እናንተ ነው መሄድ ያለባችሁ። እግዚአብሔር አይደለም እንዴ ወደ አዳም የመጣ? አዳም እኮ አይደለም ወደ እግዚአብሔር የሄደው። ወደ አነሱ ሰዎች እኛ መሄድ አለብን። ለዚህ ነው ህስሳ ለሰላም ወዴግና ሰላምን ሻት፣ ከዚያ ምን ይላል? ተከተላትም ይላል። ይሄን በትርጓሜ ቤት ሲተረጎም ሰላምን ፈልጋት ይላል። አሁን ከጠላት ጋር ታረቅ። ተከተላት ማለት ግን አልታረቅም ብሎ እምቢ ቢል ቤቱ ድረስ ሄደህ ለምነህ ታረቅ። ጭናት አቀበቷ ዘመዶች በጣም ትልቁ አቀበት አልታረቅም ያለ ሰው ያውም ደግሞ ከኛ የሚያንስን ሰው ተከትሎ ሄዶ መታረቅ እንዴት ያለ አቀበት ናት! ክርስትና ጣዕም የሚኖረውም እንደዚያ የሆነ እንደሆነ ነው። ስለዚህ እመቤታችን ይህ ሁሉ ተራራ ፈርሳ መጣች። እዚህ ስትደርስ ኤልሳቤጥን ሰላምታ ሰጠቻት። ኤልሳቤጥን ሰላምታ በሰጠቻት ጊዜ ጽንሱ በማህፀኗ የነበረው ጽንስ ወደ ላይ ዘለለ፣ ወይም ደግሞ ቅዱስ ያሬድ ሰገደ ይለዋል። በማህፀኗ ሆኖ ጽንሱ ዘለለ። ኤልሳቤጥ ታውቁ እንደሆነ 5 ወር ጽንሷን ሰውረው ነበረ። 5 ወር ጽንስ ሰውራለች ቅድስት ኤልሳቤጥ። 5 ወር የሰወረችበት ምክንያት አንደኛ ጸጋ ከእግዚአብሔር ሲገኝ ቶሎ ማውጣት አይገባም። እንዲሁ አሁን አሁን እኔ አላውቅም። አሁን አሁን የሚመጡት ዲያቆናት ብፁዕ አባታችን ያግዙኛል። ዲቁና ሲሰጥ አሁን አንድ ሰው ዲቁና እንደተሰጠው ወዲያው ቅዳሴ እንዲገባ አይፈቀድለትም። ቀኖና ይሰጠዋል። ወር ጹም ይባላል። ቄስ መስቀል እንደተሰጠው እንዲያው በበነገው አያሳልምም። መስቀሉን ሰውሮ ምን ያደርገዋል ማለት ነው? ሰውሮ አቆይቶ ዲያቆን እየመሰለ እየሰገደ ጾም ይሰጠዋል እስከ 40 ቀን ድረስ። ከዚያ በኋላ ነው እንዲህ አድርጎ ሰውሮ የያዘውን ጸጋውን የሚገልጠው። ክርስትና ብዙ ተሰውሮ ጥቂት የሚገለጡበት ነው። ልጇ ዮሐንስ ራሱ 30 ዓመት ተሰውሮ ስንት ዓመት ነው ያስተማረ? 6 ወር። ለ6 ወር ስብከት ስንት ዓመት ቀኖና ገባለት? 30 ዓመት። ያው እኛ ደግሞ ተመስገን ነው፣ 6 ወር ቀኖና ሳንገባ 30 ዓመት እንሰብካለን ማለት ነው። የዚህ ዘመን የተገላበጠ ነው። እሱ ግን 30 ዓመት ከእግዚአብሔር ጋር ኑሮ 6 ወር ሰበከ። ፍሬያማ ነው። ብዙ ዓመት ከመንዘባዘብ፣ ከእግዚአብሔር ጋር ሳይኖር ብዙ ዓመት ከመንዘባዘብ ከእግዚአብሔር ጋር ብዙ ዓመት ኑሮ ጥቂት ጊዜ ስራ መስራት ይሻላል። እና እሷም ጽንሷን ሰውረው ነበር። ምስጢሩ ግን 5000 ዘመን ምስጢር ተሰውሮ ነበር። ይሄ 5 ወር የሰወረችው ጽንስ 5000 ዘመን ያልተገለጠልን የሃይማኖት ምስጢር ነበረ። ኋላ እመቤታችን ስትመጣ ጽንሱ ተገለጠ። ዮሐንስ ከእናቱ ማኅፀን ሆኖ ተገለጠ። እቺ ኤልሳቤጥ ምን ማለት መሰላችሁ? ከአሮን ወገን ናት የተወለደችው። ኤልሳቤጥ ከአሮን ወገን ናት። የቀደመችው የኦሪት ወይም ብሉይ ኪዳን ስትሰራ ምንድን ነው የነበረችው? የአሮን ሚስት ኤልሳቤጥ ነበር የምትባለው። በአሮን ጊዜ ሕግ ስትሰራ ኤልሳቤጥ ነበር የምትባለው። ሐዲስ ኪዳን ሲጀመር ደግሞ እችኛይቱ ኤልሳቤጥ ነበረች። ስለዚህ ኦሪትን የምትወክል ናት። በኦሪት የነበረው ምስጢር ኤልሳቤጥን አሮጊት አይደለች፣ ባልቴት ናት። እሷን ኦሪት በሏት ብሉይ ኪዳን ስለሆነች። እሷ ውስጥ የነበረው ጽንስ ድንግል ማርያም ስትመጣ ተሰውሮ የነበረው 5 ወር አሁን ዘለለ፣ ተገለጠ፣ ለሰው ሁሉ ታወቀ። 5000 ዘመን በኦሪት ተሰውሮ የነበረው ምስጢር ድንግል ማርያም ወደዚህ ዓለም በመምጣቷ ምክንያት ተገለጠልን። እና እመቤታችን ምንድን ነው የምትባለው? ምስራቅ የምትባለው ለዚህ ነው። ከሳቲት፣ መጽሔተ ሃይማኖት፣ የሃይማኖት መገለጫ፣ የሃይማኖት ምስራቅ፣ ልጇ ደግሞ የእውነት ፀሐይ ናት። እና እመቤታችን መጽሔተ ሃይማኖት ትባላለች። የሃይማኖት መስታወት ማለት ነው። እግዚአብሔርን ያየንባት፣ መላእክት ቅሉ እግዚአብሔርን ማየት የቻሉት ጌታ ከእመቤታችን ከተወለደ በኋላ ነው። ስለዚህ እመቤታችን ለመላእክት ሁሉ የብርሃን እናታቸው ናቸው፣ ምስራቃቸው ናት። እመብርሃን የምንላት ከዚህ የተነሳ ነው። ያ ጽንስ ድንግል ማርያም ስትመጣ ይኸውላችሁ ፕሮቴስታንቶች የሚሉትንም ትሰማላችሁ አይደል? እመቤታችን ኢየሱስን ጋርዳለች ሲሉ ጋርዳለች ሳይሆን ምን አደረገች ነው አሁን የሚሆነው? ገለጠችው ማለት ነው። ያላወቅነውን ጌታ ገለጠችው። እሷ መታያ ሰማይ ነው የሆነችልን። ጌታን ያየንባት ሰማይ። ኢያቄም ወሐና ወለዱ ሰማየ ወሰማዮሙኒ አስረቀት ፀሐይ ያለ ደራሲው ለዚህ ነው። ኢያቄምና ሐና ሰማይን ወለዱ፣ ሰማይን ወለዱ። እነሱ የወለዷት ሰማይ ደግሞ ፀሐይን አወጣች ይላል። ኢያቄምና ሐና ሰማይ ነው የወለዱልን። ያቺ ሰማይ ደግሞ ፀሐይን አወጣችልን። እና ድንግል ማርያምማ በእሷ ሰማይነት እውነተኛው የጽድቅ ፀሐይ ክርስቶስ ታየልን እንጂ አልሰወረችብንም። እንኳን በእሷ ሊሰወር በሌሎች ሰዎች ማህፀን የተሰወረውን ምስጢር እንኳን ገለጠችው። ድንግል ማርያም ስትሄድ የተዳፈነ ነገር ሁሉ ይገለጣል። እመቤታችን የሄደችበት ሁሉ ምስጢር ይገለጥበታል። ሰላምታ ሰጠቻት። ሰላም ላንቺ ይሁን አለቻት። ጽንሱ ዘለለ። ምን ይላሉ ሊቃውንቱ ሲናገሩ? ኤልሳቤጥ ማርያምን ስታመሰግን ዮሐንስም ደግሞ ጌታውን ያመሰግን ነበረ፣ እመቤታችንም ያመሰግናት ነበረ። እና እመቤታችን ሕፃናት ያውቋታል፣ ልቡናቸው ንጹሕ የሆኑ ያውቋታል። ኃጢአት የጋረደባቸው ሰዎች ብቻ ነው የማያውቋት። እና እመቤታችን እናት አያችሁ፣ ቤተክርስቲያን ውስጥ አንገራችሁ ድንግል ማርያም የቤተክርስቲያን እናት ነው የምትባለው። እስኪ በሉ፣ የምን እናት ናት? የቤተክርስቲያን እናት ናት። የቤተክርስቲያን እናት ናት። ምን ታያላችሁ? ስትጸንስ ምንድን ነበር ያመሰገናት? ጽንስ ናት። ያ ጽንስ ማንን የሚወክል ነው? እኛ አጠቃላይ ጽንሶች ነን፣ ከመንፈስ ቅዱስ የምንወለድ እኛን የሚወክል ነው። ስለዚህ የእኛ እናት ስለሆነች የድንግል ማርያም ድምፅ ሁልጊዜ በቤተ ክርስቲያን የተጸነሱ ምዕመናንን ሁሉ ይቀሰቅሳቸዋል። ፍቅራቸው ኪዳንኪ ማርያም ያነቅሀነ እምንዋም ይላል ቅዱስ ያሬድ ሲናገር፣ ድንግል ማርያም ያንቺ ቃል ኪዳን ከእንቅልፍ ይቀሰቅሰናል ይላል። ከእንቅልፍ ተስፋ ሆኖ ብድግ ያደርገዋል ተስፋ የቆረጠን ሁሉ። ስለዚህ ያ ጽንስ ሕፃናትን ሁሉ የሚወክል ነው። ስትወልድም ሕፃናት ነበር ያለቁት።
ቀራንዮ ላይም እናት አድርጎ ነበር የሰጠ እና ድንግል ማርያም ለቤተክርስቲያን እናት አድርጋ ተደርጋ የተሰጠች ናት። ከዚህ በኋላ ስትሄድ ምን አለቻት? ወደ እኔ ትመጪ ዘንድ የጌታዬ እናት እኔ ምንድን ነኝ? አንቺ የማኅፀንሽ ፍሬ ቡርክት ነሽ። የማኅፀንሽ ፍሬ ምንድን ነው? ቡሩክ ነው። ኤልሳቤጥ እዚህ ውስጥ የተናገረችውን ነገር ልንገራችሁና ትምህርቱን ልጠቅልለው። የመጀመሪያ ምን አለቻት እመቤታችንን? የጌታዬ እናት። እስኪ በሉ በሉ እስኪ የጌታዬ ድገሙ። አዎ፣ ጌታ የሚለው ቃል፣ ጌታ የሚለው ቃል እንደ ንጉስ እንደማለት አይደለም። Lord የሚለው ለጌታ ለክርስቶስ ሲቀጸል divine የሆነ መለኮታዊ ጌታ ማለት ነው። አምላክ ለማለት ነው እንጂ የተሾመ የሆነ ሰውዬ ባለስልጣን አይደለም። ጌታ የሚለው ቃል ለክርስቶስ ሲገለጥ አምላክ ማለት ነው። አምላክ ማለት ነው። እና ጌታዬ ስትለው አምላኬ፣ የአምላኬ እናት ማለቷ ነው። ስለዚህ ድንግል ማርያምን ለመጀመሪያ ጊዜ ወላዲት አምላክ ያለቻት ማናት? ከቅዱስ ገብርኤል ቀጥሎ ማናት? ኤልሳቤጥ ናት። ድንግል ማርያም ወላዲት አምላክ ነው። እዚህ ቦታ ላይ ልብ በሉ። እዚህ ቦታ ላይ ሃይማኖታችን የተገለጠበት ነው። የምናመልከው ክርስቶስ አምላክ ነው። ድንግል ማርያም አምላክን ነው የወለደችው፣ ሰው አይደለችም የወለደችው። The bearer of God ናት እንጂ the bearer of Christ አይደለችም። ከንስጥሮሳውያን ጋር የምንለያየው በዚህ ነው። እሷ ጸዋሪተ እግዚአብሔር አምላክን የወለደች ነው እንጂ የምትባለው ክርስቶስን የክርስቶስ እናት ወይም የኢየሱስ እናት ሲሏት ምን ማለታቸው መሰላቸው? የኢየሱስ እናት የክርስቶስ እናት ሲሏቸው ኢየሱስ የሚለውን ማህደረ እግዚአብሔርና እንደ አንድ ሰው ቆጥረው ነው እንደዚህ የሚሉት። እኛ ግን የኢየሱስ ክርስቶስ እናት ስንል ክርስቶስን አምላክ ብለን አምነን ነው። ከንስጥሮሳውያን ጋር የምንለየው ከካቶሊኮች ጋር የምንለያየው በዚህ ነው። እውነትም እግዚአብሔርን በስጋ የወለደችው ናት። እግዚአብሔር ከእኛ ጋር እንዲሆን ያደረገችን፣ ሔዋን በለሱም በልታ ከእግዚአብሔር እንደለየችን ድንግል ማርያም ንጽሕናዋን ጠብቃ አምላክን በመጽነስ አማኑኤል ወለደችን። አማኑኤል ማለት እግዚአብሔር ከኛ ጋር ነው እና ድንግል ማርያም እግዚአብሔር ከኛ ጋር የሆነባት የሐዲስ ኪዳን ታቦታችን ናት። ስለዚህ ወላዲተ አምላክ ያለቻት ከዚህ የተነሳ ነው። ወላዲተ አምላክ ሲበሉ ወላዲተ አምላክ በሉ በሉ፣ ድገሙ ድገሙ። ስለዚህ እመቤታችን የአምላክ እናት መሆኗ በመጽሐፍ ቅዱስ የተመሰከረበት ነው። የምናመሰግናት ይሄን ነው። ሌላ እናመሰግንም። እንደ ኤልሳቤጥ ምስጋናው እኮ ቢደመር ወላዲተ አምላክ ነው የምንል እንጂ ምን ጨምርበታል? ማርያምን አታመስግኑ የሚሉ ሰዎች ኤልሳቤጥ እንዳለቻት እኛም ወላዲተ አምላክ እና እዚህ ቦታ ሃይማኖት ተገልጧል። ለሁላችንም ሃይማኖታችን ይግለጥልን። አንድ እሱ ነው። ቀጥላ ደግሞ ምን አለቻ መሰላችሁ? ወቡሩክ ፍሬ ከርስኪ ቡርክት አንቲ እምአንስት፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ አለቻት። ከሴቶች ተለይተሽ የተባረክሽ ነሽ። ይሄንን ትይዛላችሁ። ከሴቶች ተለይተሽ የተባረክሽ ነሽ የሚባለው አንድ ነገር ላስረዳችሁ ስለፈለግኩ ነው። ለምሳሌ እዚህ ደብረ ታቦር ላይ እንግዲህ እግዚአብሔር ከገጠመ ከሄድን እናየው ይሆናል። እዚያ ላይ አንዲት ሴት ሲሳራ የሚባልን አንድን ከነናዊ ሰው ወይም ከነአናዊ ሰው የእስራኤልን ጠላት ገለዋለች በመዶሻ ብላ። እና ያችን ሴት ዲቦራ ምን ብላታለች? ከሴቶች ተለይተሽ የተባረክሽ ነሽ ብላታለች። እና ድንግል ማርያምስ የተባረክሽ ነሽ መባሏ ምን ይደንቃል? እንደ ሌሎች ሴቶች እርግማን አለባት እኮ፣ ያችም ሴት እኮ የተባረክሽ ነሽ ተብላለች፣ ምን ምን ብለው ይከራከራሉ ሌሎች። እዚህ ላይ ግን ድንግል ማርያም እርግማን እንደሌለባት አንድ ማሳያ የሚሆን ኃይለ ቃል ልንገራችሁ ብዬ ነው። የኤልሳቤጥ ንግግር ነው ይሄ። አንቺ ከሴቶች ተለይተሽ የተባረክሽ ነሽ የሚለው ቀጥሎ እንደማን ነው የተባረክሽ መሆኗ የሚለው ስታዩ ወቡሩክ ፍሬ ከርስኪ የማህፀንሽ ፍሬም ቡሩክ ነው። ያ ማለት ምን ማለት ነው? አንቺ የተባረክሽ ነሽ ብሎ የማህፀንሽ ፍሬም የተባረከ ነው ማለት ትርጉሙ አንቺ የተባረክሽ መሆንሽ እንደ ልጅሽ አይነት ነው ማለት ነው። ትረዱት እንደሆነ አያይዛ እዚያው በዋዌ፣ ዋዌ ማለት ማያያዣ ቃል ወይም መድገም ማለት ነው። የማህፀንሽን ፍሬ ተብሎ ም ተብሎ የታጠፈው ማጸፍ ይባላል። እሱ የማህፀንሽን ፍሬ ቡሩክ ነው ማለት ያንቺ ቡርክትነት በልጅሽ አምሳል ነው ማለት ነው። ይሄ ማለት ምን ማለት ነው? መጀመሪያ በተፈጠርንበት በእግዚአብሔር መልክ እርግማን ሳይኖርባት የተገኘች ናት ማለት ነው። ማለት እመቤታችን ቅድስት ድንግል ማርያም እና ያመንሽ ብፅዕት ነሽ፣ ብፅዕት ተብላለች። ብፅዕት በሉ። ይሄ መጨረሻ እስቲ ብፅዕት በሉ። ብፅዕት ማለት ምን ማለት ነው መሰላችሁ? የሚያስደንቅ ነገር ነው። ብፅዕት ማለት እውነተኛ ማንነት ማለት ነው። እውነተኛ ማንነት ማለት ነው ብፅዕት ማለት። በነገራችን ላይ ብፁዓን አባቶቻችን ብፁዕ አቡነ ገሌ ምን እውነተኛ ማንነት ያላቸው ማለት ነው። የመጀመሪያው ብፁዕ እግዚአብሔር ወብፁዕ እግዚአብሔር ይላል ቅዱስ ጳውሎስ። የመጀመሪያው ብፁዕ የሚባለው እግዚአብሔር ነው። ከዚያ ቀጥሎ የመጨረሻዋ ብፅዕት እመቤታችን ናት።
ከዚያ በኋላ ደግሞ ቅዱሳንም ብፁዓን ይባላሉ። አባቶቻችን ሊቃነ ጳጳሳትም ብፁዓን የሚባሉ ለዚህ ነው። እውነተኛ ማንነት ማለት ነው። ስለዚህ ብፅዕት ሲባል አዳም ሳይስት ገነት ውስጥ የነበረውን እውነተኛ ማንነት ይዛ የተገኘች ናት። ያላደፈ ማንነት። ለዚህ ነው የባህሪያችን መመኪያ የምትባለው። እና እመቤታችን እውነተኛ ማንነት ነው ያላት። ሰው መጨረሻ ላይ በቃ የሚባለው፣ ንጹሕ ሆነ የሚባለው ይሄን የተጨመረበትን ትቢያ አራግፎ ወደ እግዚአብሔር መልክ ማንነቱ ሲመለስ ነው ማለት ነው። እንግዲህ ይሄ ነው ያለው ነገር። ታዲያ እመቤታችን ወደ እኛ እንድትመጣ ምን ያስፈልገናል ሲባል እምነት፣ ትህትና፣ አመስጋኝነት እነዚህ ሁሉ ይገቡናል ማለት ነው። እና ምስጢር መሰወር፣ ንስሐ መግባት ይገባናል። እመቤታችን ረድኤቷ አይለየን። ድምጿን ሰምተን እንደ ዮሐንስ ደስታ እንዲሞላብን፣ እንደ ኤልሳቤጥ መንፈስ ቅዱስ እንዲያድርብን የአብ የወልድ የመንፈስ ቅዱስ ፈቃዳቸው ይሁን። ስብሐት ለእግዚአብሔር። ይቆያል።
መምህራችንን ቃለ ሕይወት ያሰማልን፣ መምህራንን ያድልልን። ስንማር ብናድር ደስ ይለን ነበር አይደል? ሰዓት ስለሚገድበን ነው። እንደነዚህን አባቶች የሰጠን አምላክ ደግሞ ስሙ የተመሰገነ፣ ያለ እረኛ ያልተወን ማለት ነው። ያለ ጠባቂ ያልተወን፣ ያለ ተርጓሚ ያልተወን አምላካችን ስሙ የተመሰገነ ይሁን። እነዚህ እንግዲህ በዘመናችን ለእኛ የሚሰጡ ስጦታዎች ናቸው። ስጦታን ደግሞ መቀበል፣ ስጦታን ደግሞ መንከባከብ ከኛ ምን ይላል? አዎ፣ እንክብካቤ በሌላ በመብል በመጠጥ በሌላ አይደለም፣ ቁጭ ብሎ በመማር። መምህር እኮ የሚሰማው ሲያገኝ ደስ ይለዋል አይደል? አይደል? ሰምቶ የሚለወጥ ደግሞ በእኛ ፍሬ ነው እነሱ የሚደሰቱት። እና እንደው የሰማነው እንድንተገብረው አምላካችን ይርዳን። እመቤታችን ደግሞ እንደው በተመሰገኑ ሰዎች ስትመሰገን ያስደስታል አይደል? አዎ፣ ዝም ብሎ አፉ ላይ ለእምነት ብቻ ሲያወራ እንደ በቆሎ ቂጣ የሚፈረፈርበት ሰው አለ አይደል? ከልቡ ደግሞ አምኖ የሚኖረውን የሚያስበውን ደግሞ ሲናገር ከልቡናችን እንደ ባስልዮስ ዘቂሳርያ ከአፍ የሚወጣው በልቦና አድሮ ሲለውጥ ማየት ነው አንዱ ትልቅ ፍሬውና። በእውነት አባቶቻችን የተቀኙት ቅኔ ከ50 ከ60 ዓመት በኋላ ራሱ ዛሬ ሆኖ ይታወሳል። ለምን? የመንፈስ ቅዱስ ስራ ስለሆነ። እና ዛሬ እዚህ ቦታ የተማርነውን አንርሳው። እሺ፣ አብነት አድርገን እንዲያዘው እዚህ ቦታ ላይ ሰላም ለኪ ጸሎተ ማርያም መድገም ስላለብን ክቡር አባታችን አቡነ መቃርዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።